በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዛሬ ከአለፈው ሳምንት የቀጠለውን ክፍል 2 አብይ ጾም የጌታችን የኢየሱስ ክርስቶስ ጾም ጸሎትና ፈተና በሚል የጀመርነው ትምህርት አለ። ዛሬ ክፍል 2ን እሱን አጋዥ በማድረግ እመቤታችንን ቅድስት ድንግል ማርያምን ይዘን በልቡናችን አስርጾ በአእምሯችንም ቀርጾ አምላካችን እግዚአብሔር የምንሰማውን ሁሉ እንዲቀድስልን ቅዱስ ፈቃዱ ይሆንልን። ባለፈው ሳምንት የተመለከትነው በማቴዎስ ወንጌል ምዕራፍ 4 ላይ የጌታችን የኢየሱስ ክርስቶስ ጾምን በተመለከተ ይሆናል። ዛሬ የመጀመሪያውን ጥያቄ እናያለን፣ ወይም የመጀመሪያውን ፈተና። ለመጀመሪያው ፈተና መልሱ ምን እንደሆነ እንመለከታለን። በዚህ ትምህርት ውስጥ የምንከታተለው ትምህርት የምናየው የጌታችን የኢየሱስ ክርስቶስ ጾም፣ ጸሎት፣ ፈተና ይሁን እንጂ በትምህርት ውስጥ የምናየው የሰይጣንን መሸነፍ ነው። የትምህርቱ ዓላማ ሰይጣን እንዴት እንደተሸነፈ ለማየት ነው። በመጀመሪያ ሶስት ክፍሎች አራት ክፍሎች የምናየው በመጀመሪያዎቹ አራት ክፍሎች፣ ቀጣይ ሶስት ክፍሎች የምናየው ጌታችን ኢየሱስ ክርስቶስ እንዴት እንደተፈተነ ይሆናል። በቀጣይ ላይ ደግሞ እኛ ራሳችንን እዛ ውስጥ አስገብተን ፈተናውን እንዴት ማሸነፍና ድል ማድረግ እንደምንችል የምናይበት ትምህርት ነው የሚሆነው። እግዚአብሔር አሁንም በረድኤቱ ከሁላችን ጋር ይሁን። የሐዋርያት የሊቃውንትን ጉባኤ ባረከ እግዚአብሔር የእኛንም ይባርክልን። ማቴዎስ 4 ቁጥር 1 ከዚያ ወዲያ ኢየሱስ በዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ የሚለውን ተመልክተናል። ቁጥር 2 40 ቀንና 40 ሌሊት ከጾመ በኋላ ተራበ፣ እሱን አይተናል። ቁጥር 3 ፈታኝም ቀርቦ የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። ዛሬ የምናየው ይሄ ይሆናል። የጌታችን መልስ ቁጥር 4 ማቴዎስ 4 እርሱም መልሶ አምላካችን ኢየሱስ እንዲህ አለ፣ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለ። ቁጥር 5 ከዚያ በኋላ ዲያብሎስ ወደ ቅዱስ ከተማ ወሰደውና እርሱም በመቅደስ ጫፍ ላይ አቁሞ ብሎ ቀጣዩ ሁለተኛው ፈተና አለ። የሚቀጥለው ሳምንት የምናየው ነው። 40 ቀንና 40 ሌሊት ከጾመ በኋላ ተራበ። ለምን 40 ቀን ጾመ? ለምን 40 ሌሊት ጾመ? ይሄን ተመልክተናል። ምክንያቱ ስንት ነው? ሁለት። አንድ አዳም በ40 ቀኑ ያገኛትን ልጅነት ስላስወሰደ። ሁለት የሰው ልጅ ሁሉ ወንድም ሴትም ተስዕሎ መልክ የሚቀረጽለት እናቱ ማህፀን ሰው የሚሆነው 40ኛው ቀን ስለሆነ ለሰው ሁሉ ለመካስ። ሌላ አንድ የተመለከትነው በዚህ ውስጥ ደግሞ ምን ነበረ? ነቢያት ይሄን ጾመውታል። ለዚህም አምስት ሰዎች ጠቅሰን ነበረ። ማን ማን እንደጾመ? አንድ ሙሴ፣ ሁለት ኢያሱ፣ ሶስት ኤልያስ፣ አራት ሕዝቅኤል፣ አምስት እዝራ። እነዚህ ሰዎች ጾመዋል። ሌሎችም ነቢያት ጾመውታል። ስለዚህ ዋናው ነቢያት የጾሙትን ጾም ሊያጸና ለእኛም ጾምን ሊቀድስልን የመጀመሪያ ጾም እንዴት ከተጠመቀ በኋላ የመጀመሪያ ስራው ጾምን ለምን አደረገ? ብዙ የተመለከትነው አለ። ጾም ግን የመጀመሪያ ሕግ ናት። መጀመሪያ ምድር ላይ መጥቶ ጾምን የመጀመሪያ ሕግ ያደረገበት ምክንያት ሰማይም የመጀመሪያ ሕግ ያደረገው ለአዳምና ለሔዋን አትብሉ የሚል የጾም ትእዛዝ ነበር። ስለዚህ በመጽሐፈ መነኮሳት ይልቁንም ማር ይስሐቅ የጠቀሰውን ጥቅስ ባለፈው ተመልክተን ነበር። ጸሎት ጾም ማለት ምንድናት ለሚል የተመለከትነው እማ ለጸሎት ጾም ማለት የጸሎት ምንድናት? እናት። መጽሐፈ መነኮሳት ነው የሚለው። ወእህታ ለአርምሞ የዝምታ ደግሞ ምንድናት? እህት ናት። ወነቃ ለአንብዕ ለእንባ ደግሞ ምንድናት? ምንጭ ናት። ወጥንተ ኩሉ ገድል ሰናይት ለመልካም ስራዎች ሁሉ መሰረት ናት። ስለዚህ ጾምን የመጀመሪያ ሕግ አደረገ። እንዴት ተራበ ብለን ነበረ። እርግጥ ነው ወሆረን ክርስቶስ ኢየሱስ ክርስቶስ አምስቱን ግብራት ለኛ አደረጋቸው የሚል እሱ ያደረጋቸው የሰራቸው ስራዎች አሉ፣ ሲቀድሳቸው ማለት ነው። ለሌሎች ሰዎች ለምሳሌ ጾምን ቀድሶ ጸሎትን ቀድሶ ነው የሰጠው። ሁሉንም አድርጎ ነው የሰጠው። ትልቁ ነገር ግን 40 ቀንና 40 ሌሊት ከጾመ በኋላ እንዴት ተራበ ብለናል። ምክንያቱም እሱ ማን 40ውን ቀን ሲጾም አልተራበም፣ ግን 40 ቀንና 40 ሌሊት ከጾመ በኋላ ተራበ። የተመለከትናቸው አንድ አምስት ነጥቦች ነበሩ ወሳኝ ስለ ኢየሱስ ክርስቶስ። ረቂቅ እምረቂቅ፣ ዘኢይትገሰስ እምዘኢይትገሰስ፣ ብርሃን ዘእምብርሃን፣ ሕይወት ዘእምሕይወት። ሌላው አምስተኛው ዋናው ከትምህርታችን ጋር የሚሄደው ዘኢይርህብ እምዘኢይርህብ፣ የማይራበው ከማይራበው የሆነ ነው። ሕይወት የሆነው ኢየሱስ ከሕይወት የተገኘ አምላክ ወልደ አምላክ የተዋህዶ ምስጢር የምናይበት ረቂቅም ረቂቅ ረቂቅም ረቂቅ መሆኑን ሲያሳየን ምን አደረገ ነው ያለው? በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወለደ። ረቂቅ ነው። ዘኢይትገሰስም ዘኢይትገሰስ የማይመረመር መሆኑን ሲያሳይ በውሃ ላይ እየተራመደ ሄደ። ብርሃን ዘእምብርሃን በደብረ ታቦር ብርሃኑን ገለጠ። ሕይወት ዘእምሕይወት የአራት ቀን ሬሳ አልዓዛርን አስነሳ። ዘኢይርህብ ዘኢይርህብ መሆኑን ለማሳየት በገዳመ ቆሮንቶስ 40 ቀንና 40 ሌሊት ጾመ። አምላካችን ስሙ ምስጉን ይሆንልን። ከዛ ምን ሆነ ነው ያልነው? እምዝ ርህበ። ከዚህ በኋላ ኢየሱስ ተራበ። 40ውን ቀን 40 ሌሊቱን ከጾመ በኋላ ተራበ። ረሃቡም እንደኛ አይነት ረሃብ አይደለም ብለናል። የኛ ረሃብና የኛ መጠማት እንደገና ደግሞ ጾሙ ቢሆን እኛ እንደምንጾመው አይነት አይደለም። መብላቱም ቢሆን እኛ እንደምንበላው መብላት አይደለም። ክርስቶስ በላ ጠጣ ሲል አብርሃም ቤት ሥላሴ ሄዱ፣ በሉ ጠጡ። እሳት ውስጥ እንደገባ ቅቤ ማለት ነው። እኛ በልተን ብዙ ነገር አለ። ስለዚህ ረሃቡ፣ መጠማቱ፣ ጾሙም መብላቱም ከኛ ጋር የሚገናኝ ነገር የለም። ሁሉም በፈቃዱ ያደረገው ነው። እርሱም ለሁላችን ነው። ወቀርበ ዘያሜክሮ ይላል። የሚፈትነው ቀረበ። ፈታኝ የተባለው ማን ነው? አሁን ዲያብሎስ ነው። ፈታኙ ቀርቦ ዲያብሎስ የጠየቀው ጥያቄ ወይቤሎ እመሰ ወልደ እግዚአብሔር አንተ በል ከመ እላ አእባን ኅብስተ ይኩና። እንግዲህ አንተ የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች እንጀራ እንዲሆኑ ህብስት እንዲሆኑ በል አለው። የመጀመሪያው ጥያቄ ይሄ ነው። ድገሙቱላችሁ። የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። አሁን የመጀመሪያው ጥያቄ ይሄ ነው። ምንድን የመጀመሪያው ጥያቄ? ዛሬ እሱን ነው የምንጨርሰው። የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች ምን እንዲሆኑ አድርግ? እንጀራ እንዲሆኑ አድርግ። ጥያቄ ውስጥ ሁለት ሚስጥሮች አሉ። አንድ እነዚህ ድንጋዮች የሚለውን ነው። ከላይ ከመጀመሪያ ያየነው ደግሞ የእግዚአብሔር ልጅ ከሆንክ። ሰይጣን ሊፈትናችሁ የሚመጣበት ምክንያት ስለ እናንተ ያለ ነገር ስላለ ነው። ስለ ክርስቶስ ጥያቄውን ልብ ብላችሁ ስታዩት ምንድን ነው የሚለው? የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እናንተ አሁን እዚህ ጋር ጥያቄው ምንድን ነው? ጥያቄው ምንድን ነው? ፈተናው እሱ ነው። ፈተናው ምንድን ነው? በመጀመሪያ ተናገሩ፣ ሁላችሁ ከኔ ቀጥላችሁ ተናገሩ። ቁጥር 3 ላይ ያለ ነው። ፈታኝም ቀርቦ፣ ከኔ ቀጥላችሁ ተናገሩ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። ምን አይነት ጥያቄ ነው? እዚህ ውስጥ ምንድነው ጥያቄ የምታዩት? የተወሰደው በአንድ ጥያቄ ነው አይደለ? የመጀመሪያው ፈተና በቃ ይሄ ነው ተብሎ ነው የተወሰደው አይደል? አሁን የምነግራችሁ ነገሮች ሁሉ አባቶች ካስቀመጡትና እኔም ራሴ እግዚአብሔር ካመለከተኝ ነው ነገሮችን የምፈትተው። የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እዚህ ጋር የምታዩት ጥያቄ ስንት ጥያቄ ነው? ፈተናው ራሱ እዚህ ፈተና ውስጥ ሶስት ጥያቄ ነው የማየው። አንዱ ጥያቄ ውስጥ ሶስት ጥያቄዎች ነው የምናየው። ሶስት ጥያቄዎች ናቸው። ሶስት ነገሮች ናቸው እዚህ ውስጥ ያሉት። የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች እንጀራ እንዲሆኑ በል። መጀመሪያ የማን ልጅ ከሆንህ? ጥያቄው ራሱ የተወሰነ ጥያቄ ነው ወይስ ጥርጥር ያለው ጥያቄ ነው? ጥርጥር ያለው ጥያቄ ነው። ለምን? የእግዚአብሔር ልጅ ከሆነ እንግሊዘኛው ላይ if አለው፣ ከሆንህ ጥርጥር አለ። ለምንድን ነው ይሄንን ያለው ሰይጣን? የእግዚአብሔር ከሆነ አምስት ነገሮች አሉት። በአንድምታ የተቀመጠው አንዱ ብቻ ነው። እኔ አምስቱን አየኋቸው። የእግዚአብሔር ልጅ ከሆንህ ብሎ ይሄን ጥያቄ ሊጠይቀው የቻለበት የእግዚአብሔር ልጅ ከሆንህ የሚለው ሰይጣን የሰማው ነገር አለ ወይስ የለም? አለ። የሰማው ነገር ምን? አንደኛ ትንቢተ ነቢያት ያውቃል። ትንቢተ ነቢያት የተነገረው ሁሉ ነገር አለ። ምን ይሆናል? አምላክ ይወለዳል። አምላክ ተወልዶ ያድነናል። የእግዚአብሔር ልጅ ይመጣል። እነዚህ ሁሉ ተነግረዋል። ለምሳሌ ኢሳይያስ 9:6 ሕፃን ተሰጠን፣ ወንድ ልጅ ተወለደልን፣ ስሙም ድንቅ መካር፣ ኃያል አምላክ ተባለ። ስለዚህ ይህን ትንቢት ሰይጣን ያውቃል። ሁለት፣ ገብርኤል እመቤታችንን ሲያበስራት፣ ቅዱስ ገብርኤል እመቤታችንን ሲያበስራት ሉቃስ ወንጌል ላይ የምትመለከቱት የተጻፈው ቃል አለ። 1:32 ላይ ምንድን ነው ያለው? መንፈስ ቅዱስ በአንቺ ላይ ይመጣል፣ የሚወለደውም ከአንቺ ቅዱሱ የእግዚአብሔር ልጅ ይባላል። ስለዚህ ሰይጣን መጣ፣ የእግዚአብሔር ልጅ ከሆንህ አለ። ሶስት፣ ሰብአ ሰገል በተወለደ ጊዜ ሰብአ ሰገል መጡ፣ ወርቅ፣ ዕጣን፣ ከርቤ ይዘው። ያኔ ያውቃል ሰይጣን። ሄሮድስን የቀሰቀሰው እሱ ነው። የተወለደው የእግዚአብሔር ልጅ ነው። የተወለደው እሱ ነው። በተለይ መቼ ደነገጠ ሰይጣን? ሰብአ ሰገል ሳጥናቸውን ከፍተው እመቤታችንን አነጋግረው ሕፃኑን በእናቱ በማርያም እቅፍ ባዩት ጊዜ ወድቀው ሰገዱለት ይላል ማቴዎስ 2:11። ሰይጣን ይህንን ያውቃል። አራት፣ ዮርዳኖስ ሲጠመቅ አባቶቻችን ይሄንን ብቻ የሚያስቀምጡት ወይም ደግሞ በአንድምታ ላይ ይሄን የምታገኙት ምንድነው? ወዲያው ከተጠመቀ በኋላ ወደ ጾሙ ሄዷልና ዋና አብይ ነገር ተቀምጧል። ዮርዳኖስ ምንድነው የሆነው? በማቴዎስ 3 ስትመለከቱ በተለይ ወደ ቁጥር 15፣ 16፣ 17 ላይ ስታዩ በተለይ የመጨረሻው ቁጥር ላይ ምን ተብሎ ተጽፏል? ሰማይ ተከፈተ፣ ከሰማይ ድምፅ መጣ፣ በርግብ አምሳል መንፈስ ቅዱስ ታየ። ከላይ ድምፅ ምንድን ነው የተሰማው? የምወደው ልጄ ይህ ነው አላቸው። ያኔ የእግዚአብሔር የኢየሱስ ክርስቶስ አምላክነቱ፣ አምላክ ወልደ አምላክ መሆኑ፣ የአብ ልጅ መሆኑ ተገለጠ። ስለዚህ ሰይጣን መጣና ምን አለው? አሁን ወዲያው የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች ምን እንዲሆኑ አድርግ? እንጀራ እንዲሆኑ። አምስተኛው ልክ ዮሐንስ ጌታን አጥምቆት ከመጠመቁ በፊት መድኃኒታችን ኢየሱስ ክርስቶስ ሲመጣ ሊጠመቅ ዮሐንስ የተናገረው ቃል ነበር። ዮሐንስ የተናገረው ቃል ምንድን ነው? ዮሐንስ ወንጌል ምዕራፍ 1 ቁጥር 34 ላይ ያለ ቃል አለ። ገና ሲያየው ምን አለ? ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም አለ። ልብ በሉ። ይኸው የእግዚአብሔር በግ መጣ የዓለምን ኃጢአት ምንም ያደርግ የሚያስወግድ ብሎ ዮሐንስ ምን አለ? መሰከርኩኝ ይላል ቅዱስ ዮሐንስ፣ በረከቱ ይደርብን። መሰከርኩ እሱ የእግዚአብሔር ልጅ ነው፣ ይህንን እኔ መሰከርኩ አለ። ሰይጣን እነዚህን ሁሉ ሰምቷል። በተለይ የዓለምን ኃጢአት የሚያስወግደው። ስለዚህ 5500 ዘመን ኃጢአት ሲያሰራ የነበረው ሊወገድ ነው የኃጢአት ዘመን። አሁን ይሄ ፈተና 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 እንበለው እንጂ ባጭሩ ልንገራችሁ የሰይጣን ውድቀት ነው። ኢየሱስ የተፈተነው ለእኛ ነው፣ ግን በጠቅላላ የምታዩት የሰይጣንን መውደቅ ነው። ስለዚህ ጾም የሰይጣን መውደቂያ መሳሪያ ነው። ክብርም ምስጋናም ለሥላሴ ይድረሳቸው። አሁን የምትመለከቱት እነዚህን አምስቱን ነገሮች የነቢያትን ትንቢት ጠቅሼላችኋለሁ፣ የገብርኤልን ብስራት ጠቅሼላችኋለሁ። እንደገና ደግሞ የዮርዳኖስ አለ፣ የሰብአ ሰገል አለ፣ የቅዱስ ዮሐንስ ወንጌላዊ አለ። እግዚአብሔር ልጅ እግዚአብሔር ደብረ ታቦር ላይ ወሎቱ ስምዕዎ ዝንቱ ውእቱ ወልድየ ዘአፈቅር የሚል ቃል ነበር አለ። ደብረ ታቦር ላይ ደብረ ታቦር ላይ ግን የሆነው ከዛ በኋላ ስለሆነ ነው ያላስገባሁት። ደብረ ታቦር የሆነው ከፈተናው በኋላ ነው። እነዚህ ከፈተናው በፊት የሆኑ ናቸው እንጂ ደብረ ታቦር ላይ ልጄ ነው ብሎ እግዚአብሔር መስክሯል። ግልጽ ነው። መንፈስ ቅዱስ በሁላችን ላይ ይደር። አምስቱ ነገሮች አያችኋቸው። እነዚህን ይዞ መጣና ምን አለው? አንተ የእግዚአብሔር ልጅ ከሆንህ እነዚህን ድንጋዮች ምን አድርግ? እንጀራ አድርጋለሁ። እነዚህን ምኖች የትኞቹ ድንጋዮች? ስንት ድንጋዮች? ማንም ይሄን አይነግራችሁም። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ ማንም አይነግራችሁ። ዝርዝር ነው ያለው በእኛ ቤተክርስቲያን። በዚች ቤተክርስቲያን ያደረገን ሐዋርያት በነበሩባት፣ ነቢያት ባስተማሩባት፣ ሰማዕታት ደማቸውን ባፈሰሱባት በተዋህዶ እምነት በክርስትና ስላደረገን እግዚአብሔር ስሙ የተመሰገነ ይሁን። ከዚህ ወጥተው የጠፉ ብዙ ስላሉ እነዚህ ድንጋዮች የቶቹ ድንጋዮች እንዴት ነው የመጣው ሰይጣን? አሁን ሊፈትነው ሲመጣ የመጀመሪያው ፈተና የእግዚአብሔር ልጅ ከሆነ እነዚህ ድንጋዮች እንጀራ አድርገን እንዴት ነው የመጣው ሰይጣን? የዛን ጊዜ ቀንዱን አስረዝሞ ጥፍሮቹን አዘርዝሮ ቁመቱ ከሰማይ እስከ ምድር ሆኖ ወይም ደግሞ ጥርሱ ከሰማይ እስከ ምድር ሆኖ እንደዛ ሆኖ ነው ሰይጣን የመጣው። ብዙ ጊዜ እንደሱ ነው። እንደዚህ አይነት ህልም ካያችሁ ያው ሰይጣን ነው። አሁን ህልም ካያችሁ እንደዚህ አይነት ረጅም የሆነ ሰውዬ ከላይ ያለው ሁለት ጥርሱ ወደ ታች መሬት የሚነካ፣ ከላይ ደግሞ ከታች ያለ ሁለት ጥርሱ ወደ ላይ ወጥቶ ደመና የሚነካ ካያችሁ ሰይጣን ነው አይደል? እንደሱ ነው አይደል? አሁን እንደዚህ አይነት ከታየ መቼም ጥሩ ነገር ሊሆን አይችልም። እንደዚህ ሊሆን አይችልም። መቼም ጥሩ ሊሆን አይችልም። ሰይጣን እንዴት ነው የሚፈትናችሁ ሲመጣ? በምን አይነት መልክ ነው የሚፈትናችሁ? እሱን ነው አንዱ ማወቅ የሚያስፈልገው። ማወቅ የሚያስፈልገው እሱ ነው። ሰይጣን እንዴት ብሎ መጣ? ማንም አያውቅም። ይሄን እንዳልኳችሁ የኦርቶዶክስ ልጆች ስለሆናችሁ በክርስትናው ስላላችሁ ቃሉ ከነትርጓሜው ከነትውፊቱ ስለተሰጠን ነው የምናውቀው እኛ። በዚች እምነት ያደረገን አሁንም እግዚአብሔር የተመሰገነ ይሁን። ሰይጣን አሁን የመጣው ገበሬ መስሎ መጀመሪያ የመጣው ገበሬ መስሎ እንደው መንገድ እንደሚያልፍ ሆኖ እንደው ቅርጽ ሰጥቶ በደንብ አሳምሮ እንደ ሰዓሊ ይላል። ልክ እንደሚቀረጽ እንደ ሰዓሊም ሆኖ በአምሳለ ሰዓሊ ይለዋል፣ በአምሳለ ሐራሲ ይለዋል። እንደ ገበሬ ሆኖ ሁለት ድንጋይ በእጁ ይዞ የመጣው። አሁን ልብ በሉ መቼ እንደመጣ እዩ። ኢየሱስ ክርስቶስ ምን ሲል ሲራብ ዝም ብሎ ነው የመጣው። ሰይጣን ዝም ብሎ አይመጣም። ሶስት ነገሮች አይቶ ነው የመጣው። መጀመሪያ ሲመጣ ሶስት ነገሮች አይቷል። ምን ምን ይመስሏችኋል? 40 ቀን 40 ሌሊት ከጾመ በኋላ ጌታ ምን ሆነ? ተራበ። አሁን ሶስት ነገሮች፣ አንደኛ ርብኩ ተራብኩ ሲል ሰማው። 40 ቀን 40 ሌሊት ቆሞ ኢየሱስ ተራብኩ አለ። እሱም ሰይጣንን ማቅረቢያው ነው። ተራብኩ አለ። ሁለት ፍሬ ዕፅ ሲፈልግ የሚበላ ፍሬ ሲፈላልግ አየው። ሶስት ሰውነቱ ጠውለግ ብሎ ተርቦ አየው። ሰይጣን መቼ እንደሚመጣ አያችሁት? ገና እንመጣለን። የራሳችን ላይ ስለምንመጣ እዛ ጋር በዝርዝር እንነጋገራለን ወደ ራሳችን። አሁን ግን ቀጥታ ትርጓሜውን የሆነ እየነገርኳቸው ነው። በዛው ላይ ያለው ሙሉ እውቀት እንድትይዙ እፈልጋለሁ። መንፈስ ቅዱስ በእኔም በእናንተ ላይ በረከቱን ያሳድርብን። ሲመጣ ሶስት ነገር አይቷል። ተመልከቱ። ሰይጣን ዝም ብሎ አይመጣም። አንድ ምን አየ ብላ አልኩ፣ ሲያወራ ሰማሁ። ስታወሩ ተጠንቀቁ። ረብኩ ተራብኩ አለ። ሁለት እጽ ፍሬ ሲፈልግ ከእጽ ላይ ከዛፍ ላይ ሊበላ ሲፈላልግ አየው። አሃ ተራብኩ አለ። ሁለት ይኸው እጽ እየፈለገ ነው። ሶስት ሰውነቱ ጠውልጓል። የእግዚአብሔር ልጅማ ቢሆን እንደዛ አይሆንም እና አለ። ጥርጥር ገባው። ነቢያት የተናገሩለት እሱ አይደለም ማለት ነው። ከሆነ እፈትነዋለሁ፣ እሱ መሆኑን አለመሆኑን ማወቅ አለብኝ። ምክንያቱም ሰይጣን አሁን እየሞተ ነው የመጣው። ብዙ ሰዎች አሉ ሰይጣንን ከፍ ሲያደርጉ የማያቸው ሰዎች። እግዚአብሔር ለዘላለም የጣለው መንፈስ ነው። የመድኃኒዓለም ስም የተመሰገነ ይሁን። የሰይጣን ውድቀት ነው እዚህ ውስጥ የምታዩት። ሶስቱን ነገሮች አይቶ መጣ። እነዛ ቅድም ያልኳችሁን ሁሉ ማረጋገጥ ፈለገ። ይሄ ሰብአ ሰገል የሰገዱለት፣ ዮሐንስ የዓለምን ኃጢአት የሚያስወግድ ያለው፣ ዝንቱ ውእቱ ወልድየ ብሎ አብ መሰከረለት የተባለው በዮርዳኖስ ሰብአ ሰገል የሰገዱለት፣ ገብርኤል ያበሰረው ያችን ማርያም የሚሏትን ነቢያቱ የተናገሩት እሱ ነው፣ እሱ አይደለም። እሱ ከሆነ አንድ እንዴት ተራብኩ አለ፣ ሁለት እንዴት ፍሬ ሊፈልግ ፈለገ፣ ሶስት እንዴት ሰውነቱ ጠወለገ። ስለዚህ ልሂድ ልፈትነው አለ። እንዴት ሆኜ ልሂድ አለ ሰይጣን። መልክ ይለውጣል ይላል ቅዱስ ጳውሎስ አይደል? ሰይጣን ቆይ ገበሬ ልምሰልና ማድረግ ያለብኝን ያውቃለሁ አለ።
ስልቻ ያዘና ትኩስ ዳቦ አርጎ ስልቻውን ቀደደው። ዳቦ በዛ ውስጥ ይታያል። ትኩስ ዳቦ ይዞ እንደዚህ በቦርሳ በስልቻ ተሸክሞ፣ ከዛ ሁለት ድንጋይ በእጁ ያዘ። ምን ሊያደርግ ነው እንደዚህ የሚያደርገው? ሁለት ድንጋይ ይዟል። እንደገና ትኩስ ዳቦ በስልቻ ውስጥ አድርጎ ቀደደው። ተመልከቱ። አቤት ፈተና! ይሄ አይደለም ፈተና? እንግዲህ በተራባችሁበት ሰዓት የሚመጣውን ነገር አስቡ። በምንደክምበት ሰዓት የሚመጣውን ነገር ይሁን በጣም ከባድ ነው። ቀረበ፣ መጣ። ከዛ ጥያቄው ምንድን ነው? አሁን የምታውቁት ጥያቄ ነው አይደል? የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች ምን እንዲሆኑ አለ? እንጀራ። የቶቹን ድንጋዮች? ሁለቱን። እነዚህ ድንጋዮች የተባለው እሱ ነው። ሌላ ዝም ብሎ እዚህ ጋር ያለው ድንጋይ ነው። እነዚህ በስልቻ ሲያዘው ዳቦ ምን ሊያደርግለት ነው? በቀዳዳ እያሳየ ምን አይነት ነገር ነው? መጣ፣ ቀረበ፣ ተርቧል። የእግዚአብሔር ልጅ ከሆንክማ አለው። ፍሬ ሲፈልግ ጠውልጎ ተራብኮ ሲል የእግዚአብሔር ልጅ ከሆንክ ይሄንን እነዚህን ድንጋዮች ዳቦ አድርግና አንዱን አንተ ብላ፣ እኔ አንዱን ልብላ የሚል ጥያቄ ነው ያቀረበለት። አሁን ሲመጣ ልክ ይሄን ስለው እንዲህ ይለኛል ብሎ አሰበ። ተመልከቱ። እነዚህን ድንጋዮችማ ዳቦ ከማረጋቸው እንጀራ ከማረጋቸው የተሸከምኩ አላለም እንዴ? እሱን ለምን አንበላም እንዲለው። ቅድም ያልኳችሁ ሶስት ነገሮች ነው እዚህ ውስጥ የምታዩት ያልኳችሁ ፈተናዎች። አንድ የእግዚአብሔር ልጅ ከሆንክ የሚል ጥርጥር፣ ሁለት እነዚህን ድንጋዮች ምን አድርግ እንጀራ አድርግ የሚል ማለት ምን ማለት ነው? ተአምር መፈለግ። ተአምር መፈለግ። ብዙ ሰው ተአምር ሲፈልግ ነው የሚጠፋው። ስለዚህ ተአምር የተአምርም ፈተና ነው። የእግዚአብሔር ልጅ ከሆንክ ፈተና ነው። ትልቁ ጥያቄ ግን አሁንም በኋላ እመጣላችኋለሁ፣ ስለ ረሃብና ስለ ምግብ አይደለም ወሳኙ ጥያቄ። መልካም የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በላለሁ። የዛን ጊዜ ይሄን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ መለሰለት፣ መልስ ሰጥቶታል። መልሱን እናውቃለን፣ እንመለከተዋለን። ከዛ በፊት ግን ምን ለማድረግ እንዳሰበ ሰይጣንን ተመልከቱ። ሁለት ድንጋዮች ይዟል። ድንጋይ መያዝ ብቻ አይደለም፣ ታሪክ መዞ ነው ያመጣው። ታሪክ፣ የጥንት ታሪክ ፈልፍሎ አመጣ ሰይጣን ሲፈትን ከኋላ ምንድነው? እሱም የተደረገ ተአምር ነው። የእግዚአብሔር ልጅ ከሆንክ ያለው ለእነ ዮሴፍ የተደረገ ነገር አለ። ዮሴፍ አባቱ ያዕቆብ ወንድሞቹ በእርሻ ስለነበሩ ያዕቆብ ልጄ ዮሴፍ ልጄ ና አለው። ያዕቆብ የሁለቱም የቅዱሳን በረከት በሁላችን ይደር። ና ልጄ ዮሴፍ ወንድሞች በእርሻ ነው ያሉትና ስንቅ ይዘህላቸው ሂድ፣ ምግብ ይዘህ ይሄን ለእነሱ አድርስ፣ ይሄ ያንተ ነው፣ የእነሱን እንዳትበላ አንተ ይኸው የራስህን ብላ ብሎ ሰጠው። ያን ይዞ ሲዞር ዮሴፍ ወንድሞቹን አጣቸው። አንድ ሰው አግኝቶ ወደዛ ወደ እንዲህ እንሄዳለን ሲሉ ሰምቻቸዋለሁ ብሎ እስከሚነግረው ድረስ ሲዞር ዮሴፍ ሲዞር ዮሴፍ እየበላ ስንቁ አለቀ። እረኝነት ማለት ጠዋት ወጥቶ ማታ የሚገባው ሳይሆን ለብዙ ጊዜያት በውጭ የሚቆየው ነው። ዮሴፍ ራበው። የወንድሞቹን መብላት አልፈለገም። ብዙ ጊዜ እናንተ ብትሆኑ ምን ታደርጋላችሁ የሚል ጥያቄ አለኝ። ራሴንም እዛው ስለማስገባ ነው። ቢርባችሁ ትንሽ ከነሱ ቀነስ ላድርግ አይደል? ግን የአባቱ ትእዛዝ እንዳትነካ፣ በቃ ታሰረ ዮሴፍ፣ እንዳትነካ እንዳትነካ። እርቦት ጠውልጎ በበረሃ ውስጥ ደክሞ ቁጭ ብሎ ታክዞ እንዳለ ዛፍ ስር ቁጭ እንዳለ የእግዚአብሔር መልአክ መጣ። ያ የእግዚአብሔር መልአክ ራሱ ድንጋዩን እንጀራ አድርጎ ሊሰጠው ይችላል። ግን ለሁላችንም ትምህርት እንዲሆነን እዚህ ጋር ትልቅ የእግዚአብሔር መልእክት አለ። ዮሴፍ ምን ሆነሃል? ወንድሞቼን እየፈለግኩ ነው። ምን ነው ተወለድክ? አይ ርቦኝ ነው። ያኛውስ ምግብ አይደለም እንደፊት ያደረከው? መልአኩ ነው የሚያናግረው። አይ ይሄ ወንድሞቼ ነው አለ። ታዲያ ምን አለ እንግዲያው አትብላ ከተባልክ አባት አትንካ ካለማ አምላክ እግዚአብሔርን አባትን እግዚአብሔርን አትጠይቀውም እንዴ? ያዕቆብ እኮ አባትህ የሥጋ አባት ነው። የላይ የሰማያዊ አባት ዘላለማዊ አባት አለ። ጠይቀው፣ ይሄን ድንጋይ እንጀራ ያደርግልሃል። እውነት ነው ብሎ ዮሴፍ ለመነ። ድንጋዩ ወዲያው ወደ ትኩስ ህብስት ተቀየረ። ክብር ምስጋና ለመድኃኒዓለም ይድረስ። የምትሹትን ያደርግላችሁ። ጥሩ አሜን ብለናል። ሰይጣን አሜን አላለም እዚህ ላይ አይልም። ይሄን ታሪክ አመጣና ለዮሴፍ እንኳን እንዲህ አድርጎለታል።
አንተ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ሁለቱን ይዞ እንጀራ አድርግ አለው። እንዳልኳችሁ ፈተናዎቹ ብዙ ናቸው። ይሄን ድንጋይ ከማረገው ለምን ያንን ትኩሱን አልበላም፣ ከዛ ውስጥ ለምን አትሰጠኝም እና አንበላም እንዲለው ነው። ሰጥቶት ቢበላ ከዛ ምን ሊያደርገው ነው? አዳምና ሔዋንን እንደጣልኳቸው ጣልኩት ሊል ነው። አያችሁ፣ እነዚህን ድንጋዮች ደግሞ እንጀራ አድርግ ብሎ ቢያደርግ ኢየሱስ ባያደርግ ኢየሱስ ምን ሊል ነው ሰይጣን? ምን ታስባላችሁ? አሁን ነገርኳችሁ፣ አንዱን ነግሬያችኋለሁ። ስልቻው ስላለው ዳቦ ለምንድን ነው እሱን እንብላ ያላለው ኢየሱስ ክርስቶስ? አላለውም። ቢበላ ግን ሰይጣን ያሰበውን ነገርኳችሁ። የሰይጣን ሐሳብ ሳይቀር እኮ ተጽፎ ተቀምጦልናል እኮ እንዳንሰናከል እንዳንወድቅ ነዋ። የአባቶቻችን በረከት ይደርብን። ቢበላ አዳምና ሔዋንን በገነት በምግብ እንደጣልኳቸው ይኸው እሱንም የኔን ትእዛዝ ሰምቶ አስጣልኩት፣ በምግብ ምክንያት ወደቀ ሊል ነው። ሌላው እንጀራውን ድንጋዩን እንጀራ አድርጓል ክርስቶስ? አላደረገም? አድርጓል? አላደረገም? አላደረገም። ቢያደርግስ? ቢያደርግ ኖሮ እሺ፣ ባያደርግም አላደረገም አይደል? ባያደርግስ ሰይጣን ምን አስቧል? አዘጋጅቷል። ለሁሉም አዘጋጅቷል። እንዴት ክፉ ባላጋራ ነው! አጥሯል እኮ ነገሮቹ ሁሉ ጥርጥርጥር አድርጓል እኮ። እግዚአብሔር ግን ለሁሉም መውጫ ያዘጋጃል። ክርስቶስ የመጣው ለዚህ ነው። ስለ ራሱ አልጾመም። አንድ ሰው ፊደል የሚያስቆጥረው ተማሪን አንድ በል ሁለት በል ሶስት በል የሚለው እሱ ቁጥሩን ያውቀዋል፣ ለእሱ አይደለም ለተማሪው ነው። ሀ በል ሁ በል የሚለው ለተማሪው ነው እንጂ ያ ፊደልን ያውቃል። አሌፍ በል ቤት በል ጊሜል በል የሚለው እሱ ያውቀዋል። ተማሪዎቹ እንዲማሩ ክርስቶስ ሁሉን ያውቀዋል። እኛ እንድናውቅለት ነው የሚፈልገው። ቸር አምላክ መልካም እረኛ፣ ለስም አጠራሩ ክብር ምስጋና ይግባው። አሁን እዚህ ልብ የምታደርጓቸው ነገሮች አንደኛ ቢያደርገው ሁለት ነገር አስቧል ሰይጣን። ይሄን ድንጋይ ዳቦ አድርጋለሁ ቢያደርግ ሁለት ነገር አስቧል ሰይጣን። አንደኛ ክርስቶስ ድንጋዩን ዳቦ እስቲ አድርግ የእግዚአብሔር ልጅ ከሆንክ ብሎ ቢያደርግ በማን ትእዛዝ ሊያደርግ ነው ክርስቶስ? በሰይጣን። ስለዚህ የሰይጣን ተአዛዚ ያስብለዋለሁ። ይሄው የኔ ታዛዥ ነው ሊለው። ስለዚህ ክርስቶስ አላደረገም። ቢያደርገውስ ብሎ አስቧል። ድንጋዩን ዳቦ ቢያደርገውስ፣ ቢለውጠውስ፣ ሊያደርገው ይችላል። ቢያደርገውስ፣ ካደረገው ደግሞ ሌላ ፈተና አዘጋጅለታለሁ እንጂ አልተወውም። ቢያደርገው ሁለት ነገር፣ ባያደርገው ሁለት ነገር። ባያደርገው ሁለቱ ነገሮች፣ አንድ ባያደርገው አይችልም ብዬ አስወራበታለሁ። ታምር ማድረግ አይችልም ብዬ አስወራበታለሁ። ክፉ ጠላት፣ ክፉ ባላጋራ። ክርስቶስ ይህን ሁሉ እንድናውቅ ነው። እንዴት ክርስትና እንዴት መብለጥ እንደሆነ፣ እንዴት ጭንቅላት፣ ልብ፣ ጽናት፣ ሃይማኖት ምን እንደሆነ ተመልከቱ። በዚህ ውስጥ እንዴት ደግሞ እግዚአብሔር ፈተናዎችን ልንወጣ የምንችልበትን መንገድ ምን እንደሆነ አስቡ። ቢያደርገው አንድ ታዛዥ ያደርገዋለሁ፣ የኔ ታዛዥ ነው እላለሁ። ሁለት እንደገና ሌላ ፈተና አዘጋጅለታለሁ። አሁን ባያደርገው አንድ ደካማ አሰኘዋለሁ፣ አይችልም፣ ደካማ ነው ማድረግ አይችልም፣ አሰኘዋለሁ። ሁለት ባያደርገው እንደዚሁ ድካሙን አይቼ እንደገና ቀርበዋለሁ። አሁን ለመቅረብ አልቻለም። የእግዚአብሔር ልጅ ነው፣ የእግዚአብሔር ልጅ አይደለም የተባለው ትንቢት እሱ ነው፣ እሱ አይደለም። ሰይጣንን ምንድን ነው አሁን ያጠራጠረው? ተራበ። ስለዚህ እንዴት ሊራብ ቻለ? የሚገርማችሁ መናፍቃን የሚወድቁት ልክ እንደዚህ ነው። አማላጅ የሚለው አስተሳሰብ የሰይጣን ስብከት ነው። ብዙ ሰው በፈለገው መንገድ ሊያቀርበው ይችላል። በፍጹም ኢየሱስ ክርስቶስ አምላክ ነው። አስታርቆናል፣ ደሙን አፍሷል ከራሱ ጋር፣ ክብርና ምስጋና ይግባው። ከዛ ውጭ ግን ክርስቶስ የድካም ባህሪ የለውም። አምስቱን ነገሮች የተመለከትናቸው ለዚህ ነው። የማይራበው ከማይራበው፣ የማይጠማው ከማይጠማው፣ ብርሃን የሆነው ከብርሃን፣ ሕይወት የሆነው ከሕይወት፣ የማይመረመረው ከማይመረመረው፣ የማይራበው ከማይራበው ነው። አምላኩ እንደ አምላክ ነው። ስለዚህ ሰይጣን ግን ምን አለ? ባያደርገው አንድ ደካማ አሰኘዋለሁ፣ ሁለት ድካሙን አይና እቀርበዋለሁ። ለካ ደካማን እግዚአብሔር ልጅ አይደለም። ስለዚህ የሰይጣን ፈተናው በዚህ መልክ ነው የመጣው። ወይቤሎ እመሰ ወልደ እግዚአብሔር አንተ በል ከመ እላ አእባን ህብስተ ይኩን፣ እነዚህ ድንጋዮች እንጀራ እንዲሆኑ በል።
አለው ይላል። ኢየሱስ ክርስቶስ ግን የመለሰለት መልስ እንዲህ የሚል ነበረ። ጥያቄው በነገራችን ላይ የምግብ ጉዳይ አይደለም ብያችኋለሁ። ጥያቄው ምን ለማረጋገጥ ነው? አሁን ገብቷችኋል ሁላችሁ። እንደው ስለ ምግብ ጉዳይ ነው ጥያቄው ወይስ ስለ ምንድን ነው? የእግዚአብሔር ልጅ እግዚአብሔር ነው ወይ ነው ጥያቄው እንጂ ምግብ አይደለም። ምንም አይነት ፈተና ሲመጣ ሃይማኖታችሁ ላይ ነው ሊመጣ የሚችለው እንጂ በእናንተ ጉዳይ አይደለም። ብዙ ሰው ሃይማኖትን በምግብ ምክንያት ለውጧል። አሁን እዚህ ውስጥ ማስታወስ የምትፈልጉት ሰው ካለ ኤሳው የሚባል ሰው ትዝ ይላችኋል። በምስር ወጥ ብኩርናውን የሸጠ አይደለም? በምስር ወጥ ብኩርናውን የሸጠ ስንት ሰው ሲሸጥ ይኖራል? በምስር ወጥ። ሕዝቅኤል ላይ የተነገረው ትንቢት ምን እንደሚለው፣ ሕዝቤ ለእፍኝ የገብስ ዱቄት ከዱኛል የሚለው እንደዛ ነው። ስለዚህ ጥያቄው የምግብ ጉዳይ አይደለም፣ የረሃብና የመጠማት ጉዳይ አይደለም። የእግዚአብሔር ልጅ ነው ወይ ኢየሱስ ነው። ኢየሱስ ክርስቶስ ላይ ነው ጥያቄ። ፈተናው እሱ ነው። ለኛ ነው የሚመጣው ፈተናውና ክርስቶስ አስቀድሞ ድል እየመታ ድል መጥቶ ድል መጥቶ በሶስቱ አርእስተ ኃጣውእ እኛም ድል እንድንመታ ዓለምን አሸንፌዋለሁ ዓለምን አሸነፉት ይለን የመጣ ነው። ክብርም ምስጋናም ለሥላሴ ይሁን። ሰይጣን ጠየቀ፣ ክርስቶስ መለሰ። ወይቤሎ ጽሑፍ ከመ አኮ በህብስት ክመ ዘየሐዩ ሰብእ፣ ሰው በእንጀራ ብቻ አይኖርም በእግዚአብሔርም ቃል እንጂ ብሎ መለሰለት። ይሄ ጥያቄ መልስ የመጣው ከየት ነው? ከመጽሐፍ ቅዱስ። ጽሑፍ አለ ብሎ የተናገረው ጌታ ዘዳግም 8 ቁጥር 3 ላይ ያለ ቃል አለ። ከዘዳግም 8 የመጣ መልስ ነው ክርስቶስ የተናገረው። መልሱ ምንድን ነው? ከየት ነው የመጣው? ከመጽሐፍ ቅዱስ ውስጥ። ዛሬም ብዙዎች የሚመጡ ጥያቄዎች መልስ ልታገኙ የምትችሉት መጽሐፍ ቅዱስ ውስጥ መልስ አለ ነው። መጽሐፍ ቅዱስም ጠቅሶ እንደሚመጣ ስትጠቅሱ እንደሚጠቅስ ደግሞ ቀጥሎ ያለው ሁለተኛው ጥያቄና ፈተና ይነግረናል። አሁን ግን ክርስቶስ ምን አለው? ጽሑፍ እኮ አለ። ጽሑፉም የሚለው ሰው የሚኖረው በእግዚአብሔር ቃል ጭምር እንጂ በእንጀራ ብቻ አይደለም ማለት። አሁን ሁለት ነገር ወቁ። ሁለት ባህሪያት የኛ ሁለት ባህሪያት አሉ ውስጣችን ምንና ምን ሁለት ባህሪያት። ሰው ሲባል ሁለት ባህሪያት ውስጡ አሉበት። መላእካዊ ባህሪና እንስሳዊ ባህሪ አለ ሰው ውስጥ። መላእካዊ ባህሪ ምንድነው? እንስሳዊ ባህሪ ምንድነው? ሰው ሲባል ነፍስና ስጋ ነው አይደለም? ስጋ ምን ይፈልጋል? እንጀራ። ነፍስስ እንጀራ። ግን ምን አይነት እንጀራ? የእግዚአብሔር ቃል። አንዳንድ ሰው በስጋው ብቻ እየበላ የሚኖር ሰው አለ። አሁን እናንተ ታድላችኋል። ይሄን ቃል የሚሰሙ ሁሉ ይሄን ቃል የምንሰማ እኛ ታድለናል። የነፍስ ምግብ እየበላን ነው። አዎ፣ የስጋስ እንበላለን። ሰው መላእካዊ ባህሪ ያለው፣ እንስሳዊ ባህሪ ያለው። እንስሳዊ ባህሪው የስጋው ነው፣ የመብላት የመጠጣት። መላእካዊ ባህሪው ደግሞ የእግዚአብሔር ቃል መስማት ነው። የእግዚአብሔርን ነገር ማድመጥ ነው። ስለ እግዚአብሔር ማውራት ነው። የነፍስ ምግቧ የእግዚአብሔር ቃል ነው ይላል። መላእካዊ ባህሪያችን የሚኖረው የምንመገበው ምግብ ስጋዊ ሲሆን አይደለም። መልአካዊ ባህሪያችን መንፈሳዊ የሆነ ምግባት። መላእክት ምንድን ነው ምግባቸው? ምስጋና። ስለዚህ ምስጋና ማመስገን፣ እግዚአብሔርን ሁልጊዜ ስሙን መጥራት መላእካዊ ባህሪያችን ደስ ይለዋል። ስጋዊ ባህሪያችንም ምግብ መብላት አለበት። ስለዚህ ሰው የሚኖረው በእንጀራ ብቻ አይደለም፣ በምንም ጭምር ነው፣ በእግዚአብሔርም ቃል ጭምር ነው። ብቻውን ያለ እንጀራ ይኖራል ማለት አይደለም። በእግዚአብሔር ቃል የእግዚአብሔር ቃል የሚያስፈልገዋል፣ እንጀራ የሚያስፈልገው እዚህ ምድር እስካለ። ሰማይ ስንሄድ ግን የለም፣ ምስጋና ምግብ ነው የሆነ እንደ መላእክት። አቤት መታደል ነው። ክብር ምስጋና ይግባው እግዚአብሔር፣ ስሙ የተመሰገነ ይሁን። እስራኤልን የመገበ እግዚአብሔር እኮ ነው። በበረሃ እዛ ባለው ምግብ ብቻ አይደለም፣ ከሰማይ የወረደ የመላእክትን እንጀራ በሉ ይላል እኮ። ዘጸአት 16 ቁጥር 14 15 ላይ ስትመለከቱ ሙሴ ምን አለ? ይሄ እግዚአብሔር የሰጣችሁ እንጀራ ነው አላቸው። ምንድን ነው አሉ። እንደ ድንብላል ሆኖ እንደ በረድ ነጭ ሆኖ ከሰማይ ወርዶላቸው የእግዚአብሔር እነሆ ምግብ የመላእክት ምግብ እግዚአብሔር ያዘዘው ምግብ ለእስራኤል ሲሆን እነሱ መና ብለው ስሙን ጠሩት ይላል። መገባቸው እግዚአብሔር። አይ እስራኤል 40 ዓመት በበረሃ ስትሄድ ጫማህ አላለቀ፣ ዱላህ አልወደቀ፣ ልብስህ አላለቀ። እግዚአብሔር ከልሏቸው 40 ዓመት ሲሄዱ ሲጓዙ በአንድ ጫማ በአንድ ልብስ እንደዛው ሲጠፉ ጠፉ እንጂ ቅዱሳን የሆኑት እኮ እስከሚገቡ ድረስ እግዚአብሔር በበረሃ ውስጥ እንደዛ ነው ያደረጋቸው። መናውን ከሰማይ ያወረደ። ረሃብ ይላል አሞጽ አይደለም? ረሃብ እኮ እሰዳለሁ ይላል እግዚአብሔር። ረሃቡ ግን የምን ረሃብ ነው አለ?
የምግብ የእንጀራ አይደለም አለ፣ የመጠጥ አይደለም አለ። እኔም የምሰደው ረሃብ የእግዚአብሔር ቃል ረሃብ ነው። የእግዚአብሔር ቃል ይጠፋል። 8ኛው ሺህ ላይ ሐሰት የሚናገሩ ይበዛሉ። የእግዚአብሔር ቃል ይጠፋል። እውነተኛው ቃል በ8ኛው ሺህ ላይ ብዙዎች አብለው ያሳብላሉ፣ ሸቅጠው ይሸቃቅጣሉ። እውነተኛው የእግዚአብሔር ቃል ከሰው ልጆች ይጠፋል ይላል። ስለዚህ ረሃብ ይመጣል ይላል አሞጽ። የእንጀራ የምግብ የመጠጥ አለ፣ የእግዚአብሔር ቃል ረሃብ። ዓለም እውነተኛውን ቃል ማግኘት ያጣል ነው። ዓለም በሐሰት ትምህርት ይበከላልና። ሰው በእግዚአብሔር ቃል ጭምር እንጂ በእንጀራ ብቻ አይኖርም አለው። ስለዚህ ሰው ማለት መላእካዊ ባህሪና እንስሳዊ ባህሪ ያለው ነው። ስለዚህ መላእካዊ ባህሪና እንስሳዊ ባህሪያችን ምግቡም የተለያየ ነው። ለመላእካዊ ባህሪው የመላእክ ምግብ ምስጋና ይሰጠዋል። ለስጋዊ ባህሪያችን የስጋ ምግብ ይሰጠዋል። የክርስቶስ መልስ ሰው በእንጀራ ብቻ አይኖርም፣ አላ በኩሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር፣ ከእግዚአብሔርም አፍ በሚወጣ ቃል ጭምር እንጂ በእንጀራ ብቻ አይኖርም። አሁን የመጀመሪያው ፈተና በዚህ ነው ያለቀው። ይሄንን ፈተና ሲፈትነው ሰይጣን የመጣው ገበሬ መስሎ ነው። ሁለት ድንጋዮች ይዞ ትኩስ ህብስት ይዞ ክርስቶስን ሊፈትን መጣ። አላወቀውም። ለምንድን ነው ሊፈተን የቀረበው? ራሱ ፈቅዶ ነው። ሰይጣን ግን ያንን አላወቀም። ተራበ። ሶስት ነገር አየ ብያችኋለሁ። አንድ ተራበ፣ ራበኝ ሲል ሰማው። ሁለት የሚበላ ምግብ ሲፈልግ አየው። ሶስት ሰውነቱ ጠውልጎ አየው። ስለዚህ ገበሬ መስሎ የሆነ ሰው በደንብ መስሎ ሊፈትነው ወደ እሱ ቀረበ። በዚህ ፈተና ክርስቶስ አልተሸነፈም። መሸነፍ ባህሪው አይደለም። ተዋጋ፣ ድል አልተነሳም። ተራበ፣ አልሳሳም ተብሎ ተጻፈ። ሰይጣን ግን በፈተናው ወደቀ። ብዙ ፈተና ነው ይዞ የመጣው። ሁለት ድንጋይ ይዟል። ይሄን ቢቀይረው የእኔ ተገዢ ነው ታዛዥ ነው አሰኘዋለሁ አለ። ባይቀይረው ሌላ ፈተና እመጣለሁ አለ። ቢያረገው እንደዚሁ ሌላ ጦር እሻለሁ አለ። ባያደርገው ደካማ አሰኘዋለሁ አለ። ትኩሱን ስጠኝ፣ ለምን ይሄን ድንጋይ ስንቀይር እንውላለን? ለምን ያን አትሰጠኝም ቢለኝ እንደ አዳምና እንደ ሔዋን በምግብ ምክንያት እጥለዋለሁ አለ። ፈታኙ እንደዚህ ነው የቀረበው። ክርስቶስ አውቆ ነው የተፈተነው። ክርስቶስ አውቆ ነው የተራበው። ለማ ለኛ እንጂ 40 ቀን 40 ሌሊት ዘላለም ሳይበላ የሚኖር ነው አምላካችን። ክብር ምስጋና ይግባው። በላም ሲል ቅድም እንዳልኳችሁ በስላሴ በአብርሃም ቤት ገብተው እንደነበረው ነው እና እሱ ግን አምላካችን ዘላለማዊ አምላክ ነው። ወይቤሎ ጽሑፍ ከመ አኮ በህብስት ክመ ዘይሐዩ ሰብእ አላ በኩሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር። የሰው ልጅ በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር እንጂ። በዚህ ሰዓት የስጋ ምግብ ብቻ እየበሉ የነፍስ ምግብ የሌላቸው ሰዎች እንዴት ያሳዝናሉ። መላእካዊ ባህሪያቸው ከውስጣቸው የጠፋባቸው እንዴት ያሳዝናሉ። ሰው ካልጸለየ፣ የእግዚአብሔር ቃል ካልሰማ፣ ቤተ ክርስቲያን ካልሄደ፣ በኦርቶዶክስ ቤተ ክርስቲያን በክርስትናችን በዚች አሐቲ ቤተ ክርስቲያን ሰዎች ወደ እግዚአብሔር ቤት የሚሄዱበት ምክንያት ብዙ ነገር አለ። መስቀል ይሳለማሉ፣ ወንጌል ይሳለማሉ፣ ታቦቱን ፊት ይሰግዳሉ፣ ቁርባን ይቆርባሉ፣ እግዚአብሔር ያመልካሉ። ሌላው ዓለም ግን አሁን ፈተና ላይ ነው። ለምን መሄድ ያስፈልገኛል ወደ church? Why ለምን እሄዳለሁ? ቤቴ ሆኜ ማንበብ እችላለሁ። አሁን በአብዛኛው ያሉ ሰዎች I'm not religious, I'm spiritual የሚሉ ሰዎች የመጡበት ዘመን ላይ ነው። ወደ ምን ላደርግ እሄዳለሁ ወደ church? ግን እውነት ምን ሊደረግ ይሄዳል? አንዳንድ ቸርቾች ወንጌል መሳለም የለ፣ መስቀል መሳለም የለ፣ ታቦት የለ፣ ዕጣን አይሸት፣ ጽና የለ፣ ካህን የለ። ምን ሊያደርግ ይሄዳል? እኛ እኮ ስንመጣ በቄሱ መስቀል እንባረካለን፣ በመቅደሱ ዕጣኑ ይሸተናል፣ በታቦቱ ፊት እንሰግዳለን፣ ቁርባኑን እንቆርባለን፣ ስግደቱን እንሰግዳለን። ሌሎች ግን ምን ሊያደርጉ ይሄዳሉ? የሰይጣንን ፈተና ይዩት።
ክርስቶስ ላይ ነው ፈተናው። አንተ የእግዚአብሔር ልጅ ከሆንክ፣ ዛሬ ብዙዎች የእግዚአብሔር ልጅ እግዚአብሔር አይደለም፣ የአምላክ ልጅ አምላክ አይደለም ብለው ያወጁበት ሰዓት ነው። የሚሰብኩበት ሰዓት ነው። ዓለም የረከሰበት ሰዓት ነው። አምላክነቱ ያልታወቀበት ሰዓት ነው። እኛ ግን የተማርነው ምንድን ነው? ረቂቅም ረቂቅ፣ ኧረ ረቂቅ ነው። በሕቱም ድንግልና ተጸንሶ በሕቱም ድንግልና የተወለደ ነው። ዘኢይትገሰስም ዘኢይትገሰስ፣ የማይመረመር በውሃ ላይ የሚሄድ ነው። ዘኢይርህብም ዘኢይርህብ፣ ኧረ የማይራብ ዘላለማዊ ነው። ብርሃን ዘእምብርሃን፣ አንድ ድንቅ የሆነውን ብርሃኑን በደብረ ታቦር የገለጠ ሕይወትም ሕይወት እሱ እውነተኛ ሕይወት ነው ብለን ነው የምናምነው። የድንግል ልጅ የአብ ልጅ ኢየሱስ ክርስቶስ እሱ እግዚአብሔር ነው። የመጀመሪያውን ፈተና ሰይጣን አመጣ፣ ወደቀ፣ ተሸነፈ። እንደገና ሁለተኛ ጥያቄ ያመጣል። ወደ ሁለተኛው ሽንፈት የሚቀጥለው ሳምንት እንሄዳለን። ሰይጣን ማለት ተሸናፊና የወደቀ የረከሰ መንፈስ ማለት ነው። ክብርም ምስጋናም ብቻውን ለሆነው ለናዝሬቱ ለኢየሱስ ክርስቶስ ለአምላካችን ይሁን፣ አሜን። እግዚአብሔር ስሙ የተመሰገነ ይሁን።